Hi hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይበጃል ይጠቅማል የምንለውን መረጃ ይዘን መጥተናል። አብረውን ይሁኑን፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ።
ኢትዮጵያ አንድ ሰበር ዜና ተሰምቷል። አሸባሪው የህወሓት ቡድን ወደ አማራ ክልልና ወደ ኤርትራ ጦርነት በይፋ ማስጀመሩ ተረጋግጧል። በወልቃይት ጠገዴ ሁመራ መካከል ማይጋማ በሚባል በኩል ወደ አማራ ክልል በሁለት ግንባር ያስጀመሩ ሲሆን ወደ ኤርትራ ከባድ መሳሪያ የታገዘ ጥቃት እንደከፈቱ ከቦታው መረጃ ደርሷል። ከቦታው የተሰማው አሁናዊ ሁኔታ በዝርዝር ይዘናል። አብራችሁን ቆዩ። በሌላ በኩል ደግሞ ለማንኛውም ጥቃት አስተማማኝ መልስ የሚሰጥ መከላከያ ሰሜን እዝ ሰራዊት ተገንብቶ ለግዳጅ ዝግጁ መሆኑን የሀገር መከላከያ ከፍተኛ ጀነራል ተናግረዋል። በህወሓት ከጀርባ የተወጋው ሰሜን እዝ ከመበታተን ተመልሶ አሁን ጁንታውን ለመውቃት በተጠንቀቅ ላይ ነው። ጁንታው ደግሞ በራሱ ጊዜ ወደ እሳት መግባቱን ቀጥሎበታል። ከዚህ ጋር በተያያዘ የሰማነው መረጃም እነግራችኋለን። ሱዳን ከኢትዮጵያ ጋር በምትዋሰንበት ከሰላ አውራጃ የሰዓት እላፊ ገደብ አወጀች። የሰዓት እላፊ አዋጁ የተላለፈው በግዛቲቱ የተባባሰው ዘርን መሰረት ያደረገ ደም አፋሳሽ የጎሳዎች ግጭት ምክንያት አድርጎ መሆኑን ተመላክቷል። ይህ ድርጊት አሁን የጁንታው ቡድን በኤርትራ ድንበር ከአካባቢ እያደረገ ካለው እንቅስቃሴ አኳያ ለኢትዮጵያ ምን አይነት አንድምታ ይሰጣል? በዝርዝር እንመለከታለን። ሰላም የተከበራችሁና የተወደዳችሁ የአዲስ ሞኒተር ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልን መረጃዎችን በዝርዝር ወደ ማስደመጥ ከማለፋችን በፊት የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉ፣ ቤተሰብ የሆናችሁ ደግሞ like፣ share እና comment በማድረግ እንድታበረታቱን እያስታወስን ቀጥታ ወደ ዝርዝሩ እናልፋለን። ህወሓት በወልቃይትና በሁመራ መካከል በሚገኙት ማይጋማና መደማመር በተባሉ ስፍራዎች ላይ በመሆን በሁለት አቅጣጫ ጦርነት ከፍቷል። ህወሓት ከእነዚሁ ማይጋማና መደማመር አካባቢ የከፈተው ጦርነት እንዳለ ሆኖ ህወሓት ወደ ኤርትራ ከባድ መሳሪያዎችን በመተኮስ ጦርነት ከፍቷል። ህወሓት ሰሞኑን እድሜው ከ45 ዓመት በታች የሆነው ትግራዋይ በሙሉ ራሱን ለትግል እንዲያዘጋጅ ሲቀሰቅስና ህብረተሰቡ በየቤቱ አንዳንድ ወጣት በግዳጅ እንዲያዋጡ የተደረገ እንደነበር መዘገባችን የሚታወስ ሲሆን በዛሬው ዕለትም የሽብር ቡድኑ ሊቀመንበር የሆነው ደብረ ጽዮን ገብረ ሚካኤል የትግራይ ህዝብ ራሱን ለመጨረሻ ትግል እንዲያዘጋጅ ጥሪ አድርጎ ነበር። ከቀናት በፊት በሳምንቱ መጀመሪያ ቀን አዳሩን በባድመና ዛላምበሳ በኩል ወደ ኤርትራ በከባባድ መሳሪያዎች የታገዘ ጥቃት ከፍቶ እንደነበርና ከኤርትራ በኩልም የአጸፋ እርምጃ መወሰዱን ቢቢሲ መዘገቡ ይታወሳል። የኤርትራ መረጃ ምንጮች ደግሞ በሺዎች የሚቆጠሩ የህወሓት ሰራዊት አባላት መደምሰሳቸውን ዘግበው ነበር። ጌታቸው ረዳ ለትግራይ ምሁራን በመቀሌ ዩኒቨርሲቲ አዳራሽ ባደረገው ንግግር ላይ ኤርትራን በተመለከተ በቅርቡ ዋጋቸውን እንሰጣቸዋለን፣ ኃጢአታቸውን ይከፍላሉ በማለት ቀደም ብሎ የተናገረ ሲሆን ጀነራል ጻድቃን በበኩሉ በሌላ ህዝባዊ መድረክ ላይ ኤርትራን ለመውጋት የሚከለክለን ዓለም አቀፍ ሕግ እንደሌለ አሜሪካኖቹ ነግረውናል፣ በቅርቡ ሂሳባችንን እናወራርዳለን ሲል ኤርትራን ወረራ የመፈጸም እቅድ እንዳላቸው በተደጋጋሚ ሲገልጹ መቆየታቸው ይዘን የሽብር ቡድኑ ሰላም ጠልነትን ስንጨምርበት አሁን የተከፈተው ጦርነት ተጠባቂና የማይቀር እንደሆነ ለመረዳት አስቸጋሪ እንዳልሆነ የብዙዎች ስምምነት ነው። የሀገር የሕዝብ መከታ የሆነ ኢትዮጵያን የሚመስልና የሚመጥን ጠንካራ የሀገር መከላከያ ሰራዊት መገንባቱን የሰሜን እዝ ዋና አዛዥ ጀነራል ጌታቸው ጉዲና ገለጹ።
የአገር መከላከያ ሰራዊት የህዝብ ወገንተኝነቱን አጠናክሮ እንዲቀጥል ለማድረግ አዲስ የመከላከያ ሰራዊት ግንባታ ስትራቴጂ ተዘጋጅቶ የሪፎርም ስራዎች ሲሰሩ ቆይተዋል። የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ከኢዜአ ጋር በነበራቸው ቆይታ የሁላችንም የሆነው አገር መከታ ሆኖ የሚጠብቅ ኢትዮጵያን የሚመስል ጠንካራ ሰራዊት እየተገነባ ነው ብለዋል። ሰራዊቱ ለፓርቲ፣ ለብሔር ወይም ለቡድን የወገነ ሳይሆን የህዝብን ጥቅም በማስቀደም ለሀገር ሉዓላዊነት የቆመ በህገ መንግስቱ የሚመራ እንደሆነም አስገንዝበዋል። በህወሓት መራሹ ኢህአዴግ አገዛዝ ዘመን የሰራዊቱ አደረጃጀት የኢትዮጵያ መልክና ገጽታ እንዳልነበረው አስታውሰው አሸባሪው ህወሓት ስልጣኑን የሚጠብቁለትን አካላት በመሰብሰብ ቀዳሚ ተግባሩ እንደነበር ገልጸዋል። ይህ ቡድን እስከ 80% የሚሆነው የሰራዊቱ አመራር ስታፍ ከአንድ አካባቢ በመጡ ሰዎች በማደራጀቱ በህዝባዊ ጫና ስልጣኑን ካጣ ወዲህ አደረጃጀቱን አገር ለማተራመስ፣ ለማፍረስ ሴራው እንደተጠቀመበት ገልጸዋል። ለዚህም ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ የተፈጸመው ክህደት ማረጋገጫ መሆኑንም አስታውቀዋል። ነገር ግን ሰራዊቱ ክህደት ተፈጽሞበት በህልውና ዘመቻና በዘመቻ ለህብረ ብሔራዊ አንድነት ተጋድሎ ውስጥ ሆኖም ትልልቅ የሪፎርም ስራዎች ሲሰሩ መቆየታቸውን፣ ሰራዊቱን ትክክለኛ የኢትዮጵያ ህዝብ ተምሳሌት ለማድረግ ያልተቋረጠ ስራ እየተሰራ መሆኑን ጠቁመዋል። ሰራዊቱ ከመላ ኢትዮጵያውያን በተውጣጡ ልጆች መደራጀቱን ተናግረው ይህም የኔነት ስሜት እየፈጠረና ትክክለኛ ህዝባዊነቱ እየተረጋገጠ እንደሚገኝም ገልጸዋል። የመከላከያ ሰራዊት ኢትዮጵያውያን ለጋራ ደህንነታቸውና ሉዓላዊነታቸውን መጠበቅ አምነው ፈቅደው የገነቡት የሀገር ሉዓላዊነት የመጨረሻ መሸሸጊያ መሆኑንም ተናግረዋል። ሱዳን ከኢትዮጵያ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ሰዓት እላፊ አወጀች። በኢትዮጵያና ከኤርትራ የምትዋሰንበት ድንበር አቅራቢያ የምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓት እላፊ ጣለች። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትላንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለት ግጭት የሀገሪቱ መንግስታት የጸጥታ ኃይሎች ገብተው እስኪያቆሙ ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶች መድረሳቸው ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህር ወይም ደግሞ ፖርት ሱዳን እና በገዳሪፍ ክልሎች ተቀስቅሶ በነበረ ግጭት 80 ሰዎች በሁለቱ ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትና በአማጽያን መካከል የነበረው ግጭት በማርገብ አንጻራዊ ሰላም ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቱ ግን አሁንም ቀጥሏል። በቅርቡ በምዕራብ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉ ይታወሳል። በጀነራል አልቡርሃን የሚመራው ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራ ትላንት ገልጿል። ከሰላ ሱዳንን በዋናነት በተሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያ ጋር ትጎራበታለች። ይህ የሱዳን አዋጅ አሸባሪው የህወሓት ቡድን በኢትዮጵያና ኤርትራ ድንበር አካባቢዎች እያደረገ ካለው የግጭት ሙከራዎችና በሱዳን በኩል መተንፈሻ ኮሪደር ለማግኘት ከሚያደርገው ጥረት አኳያ በበጎ ምክንያት እንደሚታይ አንዳንድ አስተያየት ሰጪዎች ይስማማሉ። ምክንያቱ ደግሞ የጎሳ ግጭት በጊዜ በቁጥጥር ስር ካልዋለና ከተባባሰ አድማሱን ማስፋቱና ስደተኞችም ወደ ኢትዮጵያ ድንበር አቋርጠው መግባታቸው ስለማይቀር በአካባቢዎቹ እንደሚገኝ የሚነገርለት የሽብር ቡድኑ ስኳድ ተቀላቅሎ ለመግባት እድል የሚሰጠው በመሆኑ ሱዳን የወሰደችው እርምጃ ለኢትዮጵያ ትልቅ እድል የሚሰጥ ነው በማለት ይገልጹታል።